2 ሚሊዮን ሰዎች በዚህ ሰው እጅ ተጠመቁ። ሳይንሱም ከባድ ነው። ውስጥ የገባው በደም ነው የገባው። ከዚህ በላይ ተቆርጦ የለም። በእባብ በዘንዶ ማህተም የታተመብኝ ሰው ነኝ እኔ። በቃ ፈጣሪ የለም ፍጥረት የለም ነው። ተፈጥሮን እንቆጣጠራለን። መንግስቱ ኃይለማርያም ጋቢ ለብሶ ማርያም ቤተክርስቲያን ይሄድ ነበር ያለው። ያን እንደው እንዲህ ብታርደው ይሄ ጽሁፍ እዚህ ውስጥ የሚኖር ይመስለኛል። እሷን የሚያገባ ጀግና አንድን ጀግና ገለው ልቡን ማምጣት አለበት። እኔ ወደ መሀል ስመጣ እዛ አካባቢ ቅጽል ስሜ የዱር አንበሳ ነው። ሆስፒታል ለወሰዱኝ እና አይተርፍም አሉኝ ሐኪሞች። አንድ መጋዘን ጥይት 30 ነው የሚይዘው ክላሽ በሰውነቴ በዚህ ብቻ በሰውነቴ አልፏል። እዘርፋለሁ እንጂ እሰርቃለሁ። ለ15 ዓመት ኃይለኛ ሰባኪ ነኝ እኮ። ሬሳ እኮ ነው። ምን ልታደርግ ነው? ሬሳ ላይ የሚጸለይ እንደዛ ነው እንግዲህ የኔ ህይወት። እነዚህ አራቱ ድምፆች የሰማውን ነው እዚህ ምድር ላይ ማድርገው የሚጨርሰው እሱ ነው። አንደኛ የማዳን መሳሪያ ሰጥቶኛል። እማልናገረው ነገስታት፣ ቃልቻ፣ አገር ገዢ የለም። ትልቅም ሆነ ትንሽ ባገኘው አጋጣሚ እሱን ነው የሚናገረው። ራሱ የሚፈልጋቸው ሰዎች ሲሆን ይሄ ነገር በአፌ እንዲወጣ ያደርጋል። አራት ሰዎች በትላልቅ አራት ፕሮፌሰሮች ቅርብ ጊዜ ወደ ጌታ የመጡትን ልንገራቸው። ወደ ጌታ ሲመጣ ማንም ምንም ብሎ አለ ቀጥሎ በቃ ከዛ በኋላ ወደ church ነው ሄዱ። ግንቦት ወር ላይ ይመስለኛል ሀገራችሁ አዲስ አበባ መስተዳደር ያዘጋጀው ይሄ የምክክር ኮሚሽን ነበር። እዛ ጋር እንድጸለይ ቡራኬ እንዳደርግ የሀገራችን መንግስት ጠራኝ እና ሄድኩኝ። የወንጌላውያን ተወካይ ሐዋርያ በርናባስ መጥቶ ይጸለያል አለ። ወንጌላውያን ወክሎ አላኩኝም፣ ራሱ ክርስቶስ ነው የላከኝ። አያውቁኝም። 10 ደቂቃ አትሆንም እዛች ቦታ ላይ ሌላ ምንም አላልኩም። ይሄ ያየሁት ሰው ውበት ነው እዛ ጋር የተናገርኩ። ከዛ በኋላ ነው ከዛ ጸሎት በኋላ ሶስቱ ፕሮፌሰሮች ምሳ ስንበላ አትኩሮ አናገሩ። አብረን ተጫወትን። አንደኛው ፕሮፌሰር ተሻለ ነው የሚባለው። እዚህ ቡልቡላ እንደሚኖር ነው የሚናገረኝ። ድሮ ልጁ ነው mission ጌታን እንደሚያውቅ ይናገርና ያጫውተኛል። ሌላ ጓደኞችም አዎ ጴንጤዎች ጓደኞች ነበሩን። ግን የዛሬ ይህ ንግግር ጸሎቴ ልዩ ነው፣ ልቤን ነካ ነካለሁ። ሶስቱም ነው ተይዘው ጌታን ያገኘው። መሳሪያው ነው በእጄ ነበረው። እኔ ማላውቀው እሱም ያውቀው መሳሪያ። ይሄ በዚህ ደካማ ሰው አፍ የሚወጣ ቃል 2 ሚሊዮን ሰዎች በዚህ ሰው እጅ ተጠመቁ። ይሄ ያለው ፋይል ነው የሚናገር። የዛ ሰው ስራ ነው የሚናገር። ይሄን መሳሪያ ጣል፣ የማዳን መሳሪያ ሰጣለሁ ያለው ሰውየው ስራ ነው የሚናገር። በእነዚህ ጉዞዎች እና በእኔ እድሜ እኔ ማገለግላት ቤተክርስቲያን 580 አጥቢያዎች ተብሎ ተደራጅተው የሚያመልኩ ሁሉ በዚህ ሰው እጅ የተጠመቁ ናቸው። የምናግራችሁ ያችን ቃል ነው። ያ ሰው የማዳን መሳሪያ ሰጣል ያለው ይሄ ነው። የተኙትን አንተ ለምን ትታሰራለህ? የታሰሩትን ትፈታለህ ያለ ያው ይሄ ከአጋንንት እስራት መፈታቱ እሱ ልማድ ነው። እሱን አይደለም የምለው። የታሰሩ የሰዎች ህይወት ታስራ በአመፃ ምክንያት ወደ ሲኦል ልትገባ የገባችው ብዙዎች ህይወት ተፈተው በእግዚአብሔር መንግስት ውስጥ ቆሞ አይቻለሁ። ስለዚህ ምስክር ነኝ። የኔ ህይወት ይሄ ነው። ሌላ ምንም ታሪክ የለም። ሌላ እንትን የለም። ምናልባት እንግዲህ እናንተ 120 ዓመት መቆየት ከቻላችሁ ከ120 ዓመት በኋላ እንገናኝና ሌላ እናወራለን።
እኔ ሙሉ በሙሉ ሕይወቴን እንድሰጥ ያደረገው አንደኛና የመጀመሪያ ከዓይኑ ውስጥ የሚፈሰው የፍቅር ዛላ፣ ሁለተኛ አይናገርም፣ አይጋገርም፣ ድምፁን ከአፉ አፉ ሳይንቀጠቀጥ ትሰማለህ በልቤ። እሱ ነው ልዩ ያደረገው እንጂ እኔ አሁን መጥቶ ኢየሱስ ያድናል እንዲህ ነው ተብሎ እንዲህ በሃይማኖት ስርዓት ማምጣት የሚችልም አልነበርኩም። ሳይንሱም ከባድ ነው። ውስጥ የገባው በደም ነው የገባው። መጥፎ የሆነ በደም የተደረገ ነገር ውስጥ የገባው ሰው ነኝ። በሰውነቴ ላይ ያሉ ማህተሞችን አሁን ባሳይ ትፈራል። እዚህ ጋ ያሉት ትፈራል። በእባብ በዘንዶ ማህተም የታተመብኝ ሰው ነኝ እኔ። በቃ የመጨረሻ እሱ ባያገኘኝ ይህን ዓለም ማጥፋት የሚችለው እኔን ነበር ሰይጣን የሚጠቀመው። በዓለመ ነበር እዛ የወሰደኝ ማለት ነው። አይደለም እግዚአብሔር የሚለው ሳይሆን አምላክ የሚባል ነፍስ የምታመልከው ምድር ላይ እንዲኖር ከማያደርጉ ሰዎች እኔ ነበርኩ ማለት ነው እላለሁ። ግን እኔን በልዩነት የነካኝ ዓይን ውስጥ ፍቅር ዛላ ይፈሳል። አፉ አይናገርም፣ ድምፁን ግን ትሰማለህ። ድምፁን ግን ትሰማለህ። ይሄ ምንድን ነው? ምን አይነት ደንጎ ነው? ዓይኑ ውስጥ ፍቅር ይፈሳል፣ አይናገርም፣ ድምፁ ይሰማል። ምን አይነት ነው? በዚህ ውስጥ ነው ጥያቄ ውስጥ ሁኜ ነው መጨረሻ ላይ ካስጨረሰኝ በኋላ ከእናቴ ሆድ ከማፀን የመረጥኩ የናዝሬቱ ኢየሱስ እኔ ነኝ አለ። በጣም ከሚገርም እግዚአብሔር የወል ስም ነው አይደለም? በዓለም ሁሉ ያውቃል። በቃ ማንም ያውቃል። እግዚአብሔር የሚለውን በተለያየ ቋንቋ እኔ ባደግኩበት የር ነው የሚሉት። የር ማለት እግዚአብሔር እንደሆነ ይተረጉሙታል። ከኔ ወደዛ ወደ መኒ ቱማ ይሉታል። ቱማ ማለት ዝናብ ማለት ነው። አምላካቸው ዝናብ ነው ማለት ነው። አንዳንዱ ጋር ደግሞ ሞሃ ይላል። ሞሃ ማለት ውሃ ነው፣ አምላካቸው ውሃ ነው ማለት ነው። እኛ ጋር የር ይላል። የር ማለት አንድ ዛፍ ነው፣ አምላካችን ያ ዛፍ ነው ማለት ነው። ግን እግዚአብሔር ብለን የምናውቀው ያ ነበር፣ ተፈጥሮ ነበር። ከዛም ወደዚህ ሲመጣ እግዚአብሔር የለም የሚል ሳይንስ የመጀመሪያ ቁጥር አንድ ላይ እዛ ኮማንዶ እንትን ስትገባ ቅድም እንዳልኩ ሞትን ነው የምትውጠው። ሁለተኛ አምላክ የሚባል ይሄ ፈጣሪ የሚባል ነገር ነው በአንተ ውስጥ የሚሞተው። ፈጣሪ የለም፣ ፍጥረት የለም ነው። ተፈጥሮን እንቆጣጠራለን። ሳይንሱ ገብቷል አይደል? በጣም ከሚገርም ግን መንግስቱ ኃይለማርያም ጋቢ ለብሶ ማርያም ቤተክርስቲያን ይሄድ ነበር ያሉ። ያን ሌላውን ያስካደ እሱ ይሄድ ነበር ያሉ። ገብቷቸዋል አይደል? ልጆቹ ጌታን ያውቁ ነበር አሉ። ይኸው ሰይጣን እንዴት እንደተጠቀመ ይሄን ያይል ነው። ታዲያ በዚህ አጋንንት የመጨረሻውን መሳሪያ አድርገው ሊጠቀም የወሰደ ሰው ተመልሰው እንደዚህ ይሆናል ማለት ከባድ ነው። ለእኔ ግን ክርስቶስ ነኝ የሚል ስም ልክ ውሃ ውስጥ ቆሞ ኢየሱስ ክርስቶስ ነኝ ስለኝ ይሄ ስም በመስማት እናንተን ብቻ ሳይሆን መጥተው በአጥንቴ በደሜ በስሬ ውስጥ ነው የተቀረቀረ። እኔ እንዲህ ይመስለኛል። አሁን እንደው እንዲህ ብታርደው ይሄ ጽሁፍ እዚህ ውስጥ የሚኖር ይመስለኛል። ይሄ አንድ በእኔ ህይወት አንድ ትልቅ ነገር ነው ይላል። ሌላው እነዚህ ከባባድ የሆኑ የሞት ኃይሎች ሲመጡ የሞትን ኃይል እንዴት እንደሚሽር ነው። ወደ እሱ ከመጣው በወንጌል ጉዞ ውስጥ ከላከኝ በኋላ በአንደኛ ወንጌል ጉዞ ማለት ከጅማ ተነስቼ ሰሜን ኦሞ የሚባል ዳውሮና ኮንታ የሚባሉትን አካባቢ ሲሄድ እንደ የመጀመሪያ የወንጌል ጉዞዬ ነው። እባብ ለእኔ ምግቤ ነው። ግን እዛ ጋር እባብ ነድፎኝ ለ40 ደቂቃ ያህል ህይወቴን አላውቅም ነበር። ቦት ጫማ ነበር ማድርገው። ለፀሐይ ብለን ትልቅ ዛፍ ስር ነው የሚሰብከው። ብዙ ሰዎች ወደ ጌታ መጥተዋል። አንድ ቃልቻ ተመቶ እጁን ሰጥተዋል። ስለዚህ ወደ ጌታ የመጡትን ያስተምርኩት ነው እኔ። ፀሐይን ይፈራል እባብ እና እንዲህ ያለ ሲመጣ ዘለው ለካ ቦቲ ውስጥ ገብተዋል። አላየውም። እኔ እንዲህ ሲንቀሳቀስ ረገጥኩት። ከዛ ነከሰኝ።
እዝኛ ነከሰኝ። እስከዚህ መጥቶ ነው እዚህ ጋር የነከሰው። ሊወጣ መጥቶ እዚህ ጋር ነከሰ እና ሲነክሰኝ እግሬን አውራጫው ወደ ላይ ሲወጣ አገኙትና እዚህ ከእግሬ ጋር መጥቶ እሱን ጣሉት ልጆች። እኔ ግን ለ40 ደቂቃ ያህል ራሴን አላውቅም፣ ሞቼ ያለሁ። ከዛ በኋላ እዛ ሀገር ቅጠል አለ መርዙ የሚያረክሰው። መርዙን ሳወጣ ምግቡ ነው እበላ ነበር። መርዙ ሲያገኘኝ ለ40 ደቂቃ ያህል ሞት የሚባል ነገር አየሁ። በህይወቴ ካገጠመኝ ማለት ነው። ብዙ ጊዜ ፈረስ ላይ ወድቄያለሁ። ያዩ በዓለም ላይ ልጆች የሚደነግጡ ያለ ቪዲዮዎች አሉ ታዩታላችሁ። እና ትልቁ መሳሪያዬ ለወንጌሌ የተሰጡ አራት መሳሪያዎች አሉ። አንደኛ የወንጌል ቲሞች ማለት ነው። አንደኛ ጋማ ከብቶች ናቸው ፈረሶች። ሁለተኛ መላእክቶች ናቸው የጌታ መላእክቶች። ከባባድ በሚሆኑ ህዝብ መካከል እኛን ወክሎ ገብቶ ሰዎችን በልዩ ልዩ ጥበብ የሚማርኩ ማለት ነው። ሁለተኛው በሁለተኛ በዚሁ በሶስተኛ ወንጌል ጉዞ ነው። እሱ ቤት ነው። በዚህ በደቡብ ምዕራብ አድርገው ወደ ኦሞ የሚባሉትን ለመሻገር ሜኒት በዚህ አለ፣ በዚህ ሱርማ አለ፣ በመካከሉ ቡሜ የሚባሉ ሰዎች አሉ። ቡሜ ትንሽ አስቸጋሪ character አለ። የቡሜ ሴት ልጅ ልታጋባ ስትፈልግ፣ ይሄን ከዚህ በፊትም ተናግሬያለሁ። ልታጋባ ስትፈልግ እሷን የሚያጋባ ጀግና አንድን ጀግና ገለው ልቡን ማምጣት አለበት። ያን የሰው ልብ ከቀመሰች በኋላ ነው ጀግና ብላ የምታገባው። ባህላቸው ነው እሱ። ጌታ ይመስገን አሁን በዘመንም በወንጌልም ተሰብሯል። እሱ ወደ ላይ ወደዚህ ወደነ ከሙርሲ እንዲጥግ ኦሞ እና ወደዛ አካባቢ ስትሄድ እነዚህ ቦዲ የሚባሉ ጋር ስትሄድ አንድ ሴት ልጅ ወንድ ልጅ ሰባት በሬዎች እንዲህ ተደርገው እርቃናው ሰባቱም በሬዎች ዘለው ከሄደ በኋላ ነው የምታገባው። ልብስ መልበስ የለበትም፣ ባህላቸው ስለሆነ ችግር የለም። ልክ በዘለለ ቁጥር የእሱ ብልት እዚህ ጋር ያለው ብልት እምብርቱን የመታ ከሄደ በቃ እሱ ታገባለች። ያውም ከብት ሰጥታ ነው የምታገባው። ይሄ ባህላቸው ነው። ለእኛ ናውር የሚመስል ለእነሱ ባህል የሚሆን ነገር አለ። ታዲያ እዛ ወደ ቡሜ ጋር ወንጌል ይዤ በሚሄድበት ጊዜ ነበር። የነሱ የኑሯቸው ምንድነው? ህልመኛ የሚባል አለ። ህልመኛ አለ። ህልመኛው ህልም አይተው እዚህ አካባቢ ሄዱ እንዲህ ትገድላላችሁ፣ እንዲህ ትዘርፋላችሁ፣ እንዲህ ብሎ ነው የሚያሳመራው። እሱ ትንሽ ጎጆ ተሰርቶ እዛ ውስጥ ይቀመጣል። እና ወደዛ ሀገር ሲሄድ ህልመኛው አንዱ ህልም መጥተው ይነግረዋል ለህልመኛው። አንድ አንበሳ ደቡል ከጫካ ወጥቶ ዱር አንበሳ ይኸው ይሄን በቃ እንዳለ ህዝቡን ሰባብሮ ጨርሶ ወጥቶ ሄደ ብሎ ይነግረዋል። እንደ ብሎ ሲነግረው በጣም ኃይለኛ ሰው ይመጣል፣ ኃይለኛ ሰው ይመጣል እና ሰውን ሁሉ ማርኮ ይዞ የሚሄድ ሰው ይመጣል። ስለዚህ መሳሪያችሁን አዘጋጁ ብሏቸው ያው በዛ ስለሚተዳደሩ ስለሚያምኑ እንደዛ ነው። በቀኑ በተባለችው ሰዓት እኔና የወንጌል ቲሞቼ ወደዛ ሀገር ሄድን። አሁን ልክ እየሄድን ሳለ እነዚህ አሁን መሳሪያ ይዞ ነው የሚጠብቁን። ከዛ መሸና በዛ ምሽት ዛፍ ስር እሳት ተቀጣጥለው እንደዚህ እየዘመሩ ትንሽ ነቅቶ እንሂድ ብለን ወደ ሌሊቱ 8 ሰዓት ሲናጋ እንሂድ ብለን ስንሄድ ስንሄድ መሽቷል። ሌሊት ቀን የለም። በኋላ እየዘመሩ ያለው የጅብ ጩኸት ዙሪያችን በኃይል ጅብ እየጮኸ ያሽካካ መጣ። እኔ አሁን የልጆች ጆሮ ጌታ እንዲዘጋ ጸለይኩኝ። አልሰሙም። አንዱ ልክ ጅብ እንዲህ ጮሆ ሲመጣ ደግሞ ተኩላ ካካካካ ያለ ጮሆ መጣ። ጅብን በተኩላ አባረረል ነበር። ከዛ አሁን በዛችው ሌሊት ያ ጅብ ጩሆ እዛ መንደር አልፎ ሲሄድ ጅብ ነው ለካ የሚመጣ ብሎ እየወራውሩ ምን ያለው በቃ የኃይላቸውን ምናቸውን energy ያቸውን ከጨረሱ በኋላ እኛ በኋላ ገባን ማለት ነው። ስንሄድ በመጀመሪያ የሚወዱትን ላይተም መውሰድ ነበረብህ። ጨው እዛ ሀገር የለም። ጨው ወደ ከተማ መጥቶ መግዛት ስለማይችሉ ይገዳደላሉ። ጨው ውድ ነው። አንድ ቁምጣ ጨው ይዘን ሄድና ያን ቁምጣ ጨው ለህልመኛ ሰጠን። ጃላ ተባልነን። በቃ ጥይት ተተኮሰ፣ ተቀበለን። 7 ፍየል ታረደ። የመጀመሪያ ግብዣይ እንግዳ ሆነህ ስትመጣ ደም ነው። በትልቅ እንዲህ በሚመስል ኮፎ ደም ይመጣል። ወደደም ጠላ ትጠጣለህ። አሁን እንዴት ነው? አየህ፣ ከባድ ነገር። መጽሐፍ ቅዱስ በአዲስ ኪዳን ሌላ ሕግ አንጭንባችሁም ከደም ከታነቀና ከዝሙት እንዲርቁ ይላል። እኔ አሁን ትላንትና እኔ ያስተምር ነበር። አሁን ግን ይሄን ደም እንዴት ነው ጠጣ የሚለው ለልጆች ለእኔ ችግር የለብኝም። አንጣጣም ብንል ማለቃችን ነው በመሳሪያ። ከጠጠን እጁ ሊሸጡ ነው፣ ዘመድ ሊያደርጉ ነው። ከዛ አሁን ምንድነው ቃልን በቃል እናድርግና ቃልን መሻር አንችልም። ቃል ላይ ቃል እንጥራና በጸሎትና በምስጋና ከተቀደሰ እርኩስ ነገር የለም። ያን የነገሩ ሰው ይሄን ነግሮናል። አመስግናችሁ ጠጥተዋለን። ደሙን ጠጣን፣ ምግባችን ነው። 3 ቀን ደም የጠጣን ከነሱ ጋር ቆየን። አንዳንድ ልጆች ግን ወድ ድርቀት አመማቸው። እኔ ምንም አልመሰለኝም፣ ጨጓራዬን ለውጦልኛል። ከዛ አሁን ቀስ ያልነን ስለ አምላክ ነው የምናስረዳው፣ ስለ ፈጣሪ ነው የምናስረዳው። አምላክ እነሱ የሚያመልኩትን አትናፍቅም፣ እንዲህ ነው አትልም፣ ይገለዋል። ግን ሌላ አምላክ እንዳለ ነው። አዲስ አምላክ የሚናገሩን ብሎ ነው የሚሰሙ። ስለዚህ ስንል ስንል ሁለተኛ ቀን ሶስተኛ ቀን ላይ ይሄ ህልም የተረገመ ራሱ በህልሙ ያ ከዱር የወጣ አንበሳ ሰው ለካ ይሄ ነው፣ ሁላችሁን እንትን ነው ግድ ለምሱን ስሙት ተቀብሉታል። ይኸው ተቀበሉት። እነዚያ ሰዎች 25 ዋና ዋና የሚባሉ ጌታን ተቀበሉ። እነሱን ለሚያስተምሩ ልጆች ጥዬ እኔ ወደ መሃል ስመጣ እዛ አካባቢ ቅጽል ስሜ የዱር አንበሳ ነው። ሃሌሉያ። እና ሲሄድ የዱር አንበሳ ይሉኛል። እና ይሄ በህይወቴ እንደው ተመዝግቦ በጌታ ፊት የሚቀመጥ ነገር ነው። ሌላው ማንም ሰው መሆን የሚችለው ነው። ፈረስ ላይ መውደቅ፣ በጥይት ማማተት እሱ ያለ ነው። ከዚህ የበለጠ በእሳት ውስጥ ገብተዋል ወንድሞች፣ አባቶች፣ ሐዋርያቶች። እኛ አልደረስንብንም፣ የከፋ ነገር አልደረሰብኝም። ግን እንዴት ሰው ይድናል የሚባሉ ነገሮች ውስጥ ድነን እናውቃለን። በጣም የሚገርመኝ በእነዚህ ሁሉ የሆነው እነዚህ አራት የሰማኋቸው ቃሎች ናቸው። ጣል፣ እኔ መደን መሳሪያ ሰጥሃለሁ። የመደን መሳሪያ ሰጠኝ። አንተ አትታሰርም፣ ብዙዎችን ከእስር ቤት ትፈታለህ። አዎ የተኛ እስር ቤት እንደሆነ አሁን ገባኝ። አንተ አትተኛም፣ የተኙትን ትቀሰቅሳለች አለ እንጂ አሁን የገባኝ። እጅህን ስጠኝ። የመጨረሻ እጅን ሰጠው፣ ነክቶ ሄደ። ስለዚህ እነዚህ ናቸው የወንጌል challenge ባለፍኩባቸው ያሉ። ግን challenge ኦችን ደስ የሚል መጥኖ ነው የሚሰጥ። ከተሰጠ ጸጋ ጋር ነው የሚሰጥ። እኔም አልፍበትን ሌላ ወንድሜ ለምን አያልፍም ብዬ አልልም። እኔ ስትል እስከ ዛሬ በእግር እነዚህ የሚላቸውን አሁን አሁን ደቡብ ሱዳን ነው የጀመርኩኝ፣ South Sudan ነው የጀመርኩ ያለው ከነጉረ ፈርዳ ደብረ ወርቅ ከሚሉ ቀጥለው ነው የሄድኩ ያለው እና እነሱ መሃል ነው አሁን እየሰራው ያለው። ባለፈው ወር እዛ የቆየው። አሁን እነዚህ እንዴት ይቻላል ነው በእግር እንዴት ይቻላል ሰው ሁሉ ይሉኛል ጓደኞቼ ከኔ ጋር ወንጌል የጀመሩ አገልጋዮች የነበሩ መጋቢዎች የነበሩ ደክመዋል፣ ጡረታ የወጣ ወጥተዋል፣ ወደ ጌታም ሄደ ሄደዋል። እኔንም ሞት የተወሰነ ሞክሮ ነበር፣ ብዙ ነካክቶኛል። እና ኮሮና የሚባል በመጣ ጊዜ አንዲት ልጅ ኮሮና ይዞት በቃ እያለቀሱ ልትሞት ነው፣ በቃ በጣምም በእውነት ከብዷታል ብሎ ሲያመጡ እጄን ጭኜ ጸለይኩኝ። ለቀቃት። እሷን ለቃው፣ ግን እኔ ተያዝኩኝ። እኔ ተያዝኩኝ። ከዛ ሆስፒታል ለወሰዱኝ እና አይተርፍም አሉኝ ሐኪሞች። አይተርፍም ስሉኝ ጆሮዬ ሰማ። ያኔ ያ ጌታ መጣና ሊሸልት እንጂ አትሞትም አለኝ። አዬ ሊሸልት ነው ስለኝ ቀጥ ብሎ ወደ ያዕቆብ በጎች ነው የወሰደኝ። በዓለም ላይ ያው በግ ሁለት ፍጥረት ነው ያለው። የመጀመሪያው ተፈጥሮ የተፈጠረ በግ ነው። ሁለተኛ ያዕቆብ በመገለጥ በመላእክት መገለጥ ከሶርያውያን ሰውዬ በጎች ተለይተው የተሰጡ በጎች ናቸው። እነዚህ በግ ዝርያዎች እኛ ሀገር ወደዚህ ወደ ደብረ ብርሃን አካባቢም አሉ። ወደዛ ይመጡ ነበር አሉ እና ድሮ በታሪክ አሉ። ረጃጅም ነው ፀጉራቸው። እነዚህ በጎች በዓመት ይሸለታል። ይሄ ከላይ ያለው ፀጉር ይነሳና አዲስ ፀጉር ይበቅልና ረጅም ዓመት ደግሞ ይወልዳሉ፣ ይኖራሉ። ያው እያንዳንዱን ነገር በህይወቴ ሲመጣ እየሸለተኝ ነው ያደሰኝ ነው እየሄደ ያለውና እግዚአብሔር ይመስገን። እኔ ነበርኩበት የሰራዊቱ ክፍል ትንሽ ወጣ የሚል ነው። በተለይ ወደ ማለቂያው አካባቢ አንዳንድ ልማዶች ነበሩ። ይሄ የመናፍስት አሰራሮች፣ የጥፋት ስራዎች እነዛ የተጀመረው ምንድነው? አሸናፊ ለመሆን፣ ሀገር ለመግዛት፣ የተለየ ሰው ለመሆን የሞከሩት ነገር ይመጣና መጨረሻ ላይ ወደ መንፈሳዊ ብስለት ስትመጣ ለካ ታላቅና አደገኛ ነገር ነው። እነዛ ነገር የሚደረጉ ከባድ ናቸው። ያንም security ነበሩ። ብዙውን ጊዜ ይሄ ሰይጣን ለምን እባብና የሰው ደም እንደሚጠቀም አላውቅም። የምትወስደው እንደ ክዳን የሚያደርጉ ደም አታውቀውም፣ ግን normal መስሎ ነው የምታደርገው። በኋላ ነው የምታውቀው። የዛ አባል ወይም የዛ group እንደሆንክ የምታውቀው በኋላ ከማዳኔ በኋላ ነው የምታውቀው። ግን የምታውቀው በህይወት የሚደረገው ኃይለኝነቱ፣ ተዋጊነቱ፣ ጠላት ላይ የበላይ መሆኑ ነው። እኔ ቁጥር መጠን የሌላቸው አንድ መጋዘን ጥይት 30 ነው አይደል የሚይዘው ክላሽ፣ በሰውነቴ በዚህ ብቻ በሰውነቴ አልፏል። ተበስቶ ተበስቶ ሂዷል። ግን እዚህም ቁስሉ ድኗል፣ እዚህም ቁስሉ ድኗል። ምንም አልሆንኩም። ከዛ በፊት ግን ይሄ stamp እዚህ እጄ ላይ ነው ያለው፣ የእባብ የኮብራ ምስል ነው እና snake ነ እንትን አርማው ተወርዋሪ ነ ነው። ገብቶሃል አይደል? አሁን ለምሳሌ አየር ኃይል wing የምትባል እዚህ እኔ ደረት ላይ ነው ያለችው wing ነው እና በጨርቅ ላይ የሚደረገው normal ነው። ግን ወደ ሰውነት መጥቶ መደረግ ከተጀመረ አልፋል፣ የሆነ step ያለፈ ሰው ነው። እዚህ ጋ ነው ያለ ማለት ነው። ሰውነት ደረት ላይ wing አለ፣ እዚህ ጋ የኮብራ ምስል ነበር። ለእኔ normal ነው። በቃ ኃይለኛ ሁኜ ነው እዛ ያም stamp የተደረገ ነው የሚመስለኝ፣ ያኔ የበላይ መሆን ነው። Like እንደዚህም ነው። እኔ ፓራሹት ተበጥሰው አስራ ማነው 20 ጫማ በሚያህል ኃይል ላይ ወርጃለሁ ወርጃለሁ። ግን በእግር ነው የቆምኩኝ። ምንም አለ እንትን አልከፍታለ እንትን አለ እና አስቀድመው በደንብ ሳላስር ፓራሹትን ሁለት መክፈቻ ያለ ትልቁ ሳላስር ትንሹ ብቻ ነበረች። ትልቁን ከከፈትኩ በኋላ ትንሽ በችግር ጊዜ በአደጋ ጊዜ ነው የምትጠቀመው። ትልቁን አላሰርኩም። ልክ ከ plane ስንበተን ሁሉም ለቀው መውረድ ሲጀምር የኔ ቢሞክር ቢሞክር እምቢ አለ። መጨረሻ በጉልበት ስል ተበጠሰ። ይባስ አሰረኝ፣ አፈነኝ። ልብ አድርግ እንግዲህ ከዛ ጫማ ላይ ወርጃለሁ፣ ግን ምንም normal ነው ለኔ። አሁን ይሄ ነው እየሰራ ያለው ለኔ፣ ገብቶሃል አይደለ? እኔ ልዩ ሰው ነኝ፣ ሞት ማልሞት ነኝ። ይሄ ቅድም ዶንጎ እንደምንለው መሳሪያ ማይመታ ሰው ነው ሰው ነኝ። እንደዛ ነው የምትለው። ሌሎች ማድረግ የማይችለውን የምታደርግ ነህ። ለምሳሌ ደግሞ ሰይጣን እርካሽ ለሆነ ነገር ነው። አስመራ ውስጥ አስማሪና የሚባል ሆቴል አለና በጣም ብዙ የደርግ ወታደሮች ያለቁ ሴተኛ አዳሪ መስለው በሚገቡ በሻዕቢያ ሴቶች ነው። ተኳኩሎ ይገባሉ። አገኘው ብሎ እዛው ይላል፣ አስተኝቶ አርዶ አርዶ ነው የሚሄዱ። እና እነዚህን ለማድረግ ከሄዱ አራት ሰዎች አለን። በቃ እንደዚህ ኃይለኛ ታብለን እና በአንድ ሌሊት 20 ምናምን ሴቶች ነው ያዝነ ነው። እንደ ሌሎች መለው በቃ እንትን አድርገው አርደን እንሄዳለን ስል እኛን ማረድ ስለማይችሉ ይዘናል። ለዚህ ይጠቅማል። ሰላይ ተብሎ ከባባድ ሰዎችን ሲሆን ምን ይላከው እኔ ነኝ። እኔና የኔ ባቾች አሉ። ለዚህ ይጠቅማል ተብለው ይሄ ነገር ይሰራና ግን በኋላ ወደ ህይወት ስትመጣ በጣም ከባድ ነገር፣ ደም ትጠጣለህ፣ የሰው ደም ትጠጣለህ፣ የራስንም ደም ትጠጣለህ። እና ይሄ ነው ስታምፑ የነበረው። ይሄ ሁሉ እስካሁን ጌታ ባያገኘኝ እኔ ምንድን ነው መሆነው ብለህ ብትል በዓለም ላይ ኃይለኛ ዋና ዓለም አጥፊ የሚሆን በተለይ ጸረ ክርስቶስ የሚሆን እኔ ነኝ ብዬ ነው አሁን አሁን ሲገባኝ የሚለው። ምንድን ነው በዚህ ውስጥ የሚማረው? የዓለምን ምናምንቴ እሱ ይመርጣል። ስሙ ለዘላለም የተባረከ ይሁን። ይሄ ነው stamp ያልኩ ማለት ነው። ወደ ጌታ ከመጣ በኋላ ምና አደገኛ challenge እንጂ፣ ምክንያቱም ተገልጦልኝ በርተው በጣም ከሚገርም ጌታ አንዳንድ ነገር አይናግርህም፣ ለመንፈስ ቅዱስ ትቶ ይሄዳል። ጌታ በሕይወቴ ሲገለጥ እነዚህ አራት ድምፆች የሰማው፣ ሌላው ለመንፈስ ቅዱስ ነው የሚሰጥህ። ሌላው ለቀባቸው ልጆች በመገለጥ እንዲያመጣ ለነሱ ነው የሚሰጥህ። ሌላው ለቃሉ ነው የሚተውልህ። ይሄ ምስጢር እንዳለ አልነገረኝም። ይሄን እንዲህ ላድርግልህ አላለኝም። ግን ለ15 ዓመት ዋጋ አስከፍሎኛል። ለ15 ዓመት ወጥቼ ሰብኬ እየገባው ቀና ብለህ ካየኝ ጥሩ እንትን አይደለም። እማታለሁ፣ እደባደባለሁ፣ እዘርፋለሁ እንጂ እሰርቃለሁ። ለ15 ዓመት ኃይለኛ ሰባኪ ነኝ እኮ፣ ገብቷል አይደል? አንድ ቀን ነው ይሄ ተለወጠው። እንዴት ተለወጠ? ጅማ ስቴዲየም ላይ አንድ crusade ተደርጓል። እዛ crusade ላይ እነ ታሪኩ ቴዎድሮስ ገና በሱም እዛ ወታደር ቤት ነበር። ኃይለኛ ሰባኪ ነበር። የመንፈስ ቅዱስ ከኛ ሁለተኛ step ላይ እዚህ ቀጠና 2 የተነሱ እነሱ ናቸው። ከዛ ታሪኩ ቴዎድሮስ ሌሎችም ሌሎችም አገልጋይ ሄደው ነበር። እኔ ቀደም ብዬ እዛ ስለሆንኩኝ ወንጌል ትምዤ አስቀድሞ ከኮንፈረንሱ ቀድሞ ወንጌል እናስረጫል፣ መሰክራለን። Tract የሚባል ይዘን ዙሪያ እና ሻዋበር የሚባል አካባቢ ደረጃዎች አሉ። ከፖሊስ ጣቢያ እስከ መሀል ከተማ እነዛ ደረጃ ተብሎ ነው የሚጠሩ። ከላይ እስከ ታች ቢያንስ ይችን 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 የምታሉ ሱቅ ሱቅ የሚመስሉ ቤቶች ናቸው። እዛ አካባቢና በመሰረቱ ጅማ የመጀመሪያ በኢትዮጵያ ውስጥ በአደገኛ HIV የተመታችም እሷ ናት። ምክንያቱም አደገኛ የገለሙታ ሀገር ስለነበረች፣ የሴተኛ አዳሪ ልክ የተገኘባት ስለነበረች፣ ለምን ስድስተኛ ኮር እዛ ከተማ ስለነበር፣ ወታደርም የተበተነው እዛ ውስጥ ስለነበር፣ የሚረሸኑ መጥተው ሳይረሸኑ የተበተነው እዛው ስለነበር፣ አረመኔ የሆነ እርኩሳት የሚደረግባት ከተማ ናት። እና እየመሰከርነን በእነሱ መንደር እንዲህ የመጣ ነው። አንዷ ከቤት ወጣ አለችና መጣች። ኢየሱስ ያድናል ብዬ tract ሰጠው። ቅድድ አድርጋ ፊት ላይ ወራወረች። ስትወረውር በቃ ያንቺ ኃጢአት ዛሬ እንዲህ ተቀደደ አልኩኝ። ከዛ በኋላ ሄዳለች ብዬ ላለው ለካ ቤቷ ገብታ ይሄ መዳዳ የነሱ ማረፊያ ነው። እስከ ቀኑ 9 ሰዓት ምን ሊያደርግ ፖፖ የሞላ ሽንት እንደተቀመጠ ያላቅም። ፖፖ የሞላ ሽንት አምጥታ ድፍት አደረገችብኝ። ልክ ያኔ ነበር ብልጭ ያለው። ብልጭ ስለኝ አሁን በጫማ ጥፊ ሊጠቃልል እግሬን ሳነሳ መንፈስ ቅዱስ መጣ። አሁን አየህ፣ መንፈስ ቅዱስ መጣ። ይሄ ያንተ አይደለም አለ። ምንም አላልኩም። ሩጥ ይዞኝ ሩጦ ሄዱ። እዛ ቅዱሳን ቤት ነበር። ልብሴን ቀየርኩ። በቃ ግማቱን ልናገር አልችልም። ታጠብኩ፣ ራሴን ቀየርኩ፣ ስራዬን ቀጠልኩ። ልብ አድርግ።
ይሄ ሐሙስ ነው የሚሆነው። አርብም ቀጠለን። አርብ ከሰዓት ተጀመረ። ኮንፈረንስ ስታዲየም ላይ ሲጀመር ታሪኩ የመጀመሪያ ጸሎት እየጸለየ ነው። ያኔ ታሪኩ ጸለየ ማለት አጋንንት እዛ ከማጥር ውጭ ነው የሚወርቀው እና ልክ በር ላይ ልታሾፍ ከጓደኛ ጋር ስትመጣ አጋንንት የጣላት እሷ ነው ልበር። ከዛ በኋላ እኔ ደግሞ ውስጥ ሲመጡ ከስቴዲየሙ ስር ክፍል አለ፣ እዛ ለአጋንንት እንጸልያለን እና በገፍ ነው የሚወርቀው አጋንንት። ለዛ ለአጋንንት ስንጸለይ 16 አጋንንት ለመጀመሪያ የወጣላት ሴት እሷ ናት። አላቃትም እስከዛ። ከዛ ለየአብያተ ክርስቲያናት ይደላደላል። ወደ አራት አብያተ ክርስቲያናት ገነት፣ ሕይወት ብርሃን፣ ሙሉ ወንጌል፣ መስተ ክርስቶስ፣ መካነ ኢየሱስ። ለእነሱ ሲከፋፍል ሙሉ ወንጌል ደረሰች። እኛው church እኛ ጋር ደህንነት የሚያስተምር መንገሻ የሚባል ልጅ አስተመረ። ደህንነት ከጨረሱ በኋላ ከመጠመቁ በፊት በእሳት ነው የምጠመቁ። ሙሉ ወንጌል ያለ በመንፈስ ቅዱስ፣ በመንፈስ ቅዱስ ያልተሞላ አናጠምቅም። የደህንነት ምልክት ብለን የምናውቀው መንፈስ ቅዱስ መሞላ በልሳን መናገር ነው። በልሳን ማትናገር ከሆነ ለምን 7 ዓመት አትሆንም አትጠመቅም? ያለ በመጀመሪያ በመንፈስ ቅዱስ መሞላት እንዳና ስለ መንፈስ ቅዱስ ሙላት ምጸልየው እኔ ነኝ። አሁን ከአገልግሎት ስመለስ እየተጠበከ ነው። ግን ለመንፈስ ቅዱስ ትጸልያለህ። ተሞልቶ ወደ ጥምቀት ይሄዳሉ። ጠዋት እጸልያለሁ፣ የተሞላውን አረጋግጣለሁ። ከሰዓት ወደ ጥምቀት ይሄዳለሁ። ለመንፈስ ቅዱስ ልጸልይ ገብቼ ስለ መንፈስ ቅዱስ ያስተምርኩ ያለ የመጀመሪያ እሳት የወረደባት እሷ ሴት አላቅም ስትል ከዛ በኋላ ጸልዬ ስጨርስ ዘላ ጥምጥም አርጋ አቅፋኝ ስክ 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 ብላ፣ ያው ሰው በመንፈስ ሲሞላ በቃ ራሷን መቆጣጠር ሲያቅታት ታለቅሳለች። ምን ሆነሻል ብዬ ስል ያኔ እኮ ፖፖ ሽንት የደፋውብህ እኔ ነኝ አለች። አላወኩም ስትል ባውቅ ኖሮ እበቀል ነበር ይሁን አላቅም። እች ልጅ ከዛ በኋላ መምህር ሁና ጋምቤላ ሄደች። ጋምቤላ እሷ ቤት ውስጥ የጋምቤላ church ተጀመረች። ትልቅ የቤተ ክርስቲያን እናት ናት ዛሬ። አሁን በዛን ቀን ይሄ ነገር ተሻረፈ ትንሽ። ሁለተኛ የተመታው የወጣ መቼ ነው? ያው ጌታ ልክን አስተምሮ አይደለም ያስተምረው። አንድ ጊዜ አጋንንት አንዲት ወጣት ልጅ ዴዶ የሚባል አካባቢ ያዛት፣ አሳበዳት። ከዛ ጸበልም ምንም ሄዶ እምቢ ሲል ቤተዛ ጎረቤት ያለው ጴንጤ ልጅ እኛ ጋር ብትሄድ ትድናለች ብሎ እንትን ይላል። ኧረ አድናችሁ ውሰዱ ይሎታል። ሙስሊሞች ናቸው። አመጣው ቢሉ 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 አለቃለች። በሰንሰለት አስረው የሰው ቤተሰብ ወንድሞች መጥተው በቃ ልጃችን እንዲህ ያሳበዱ እነሱ ናቸው እንገላቸዋለን። ወዴት ይግባ ሰው ጭንቅ ውስጥ። እኔ ያን ጭዳ የሚባል ሀገር ለወንጌል ነበርኩና ወደ ከተማ ስመጣ ኧረ እባክህ አለቀናል። ሄድኩኝ። ስገባ ወደ ቤት ስገባ ትንሽ ይችን የምትመስል ልጅ እኮ ናት፣ በሰንሰለት ታስራለች። ቅዱሳን ቤቱን ሞልቶ በለቅሶ ይጸልያል። ጌታ ሆይ ከዚህ ጉዳይ አውጣን ብሎ እኔ ገባው። በቃ ደረትና ፊት ሰይጣን መቼ ነው የት ሀገር ነው በሰንሰለት የሚታስረው? በኢየሱስ ስም እንጂ ፊቷት አልኩኝ። ፈቷት። አንተ ማን ነህ አልኩኝ። አንገቱን ቀረቀረ። የተንበረከኩ መሪዎችን በል ተነስ እናንተም ብሎ ጸለይ። አጋንንትን በሰንሰለት ታስራችሁ እዚህ ትጮኻላችሁ፣ ለጌታ እንጂ ጾምና ጸሎት ለአጋንንት ትጾማላችሁ ትጸልያላችሁ ብዬ ኮነንኳቸው። በከተማ አጋንንት ማውጣውም እኔ ነኝ። የጌታ ስራ በድንቅ ይከናወን ነበር። አንዳንድ ጊዜ ጥሩ አይደለም። ከዛ ፊቱ ታልኩ ፈቷት። ምንድን ነህ አንተ አልኩኝ። እንዲህ ብላ ቀና ብላ አንገቷን እንዲህ ደፋች። በል ተናገር አልኩኝ። ቀና ብላ አየች። ይሄን አየ አልኩ። ድሮ አልጋ ስጽም ይሄ እሱ ነክቶ የለም ይሄው የነካውን እጅ ነው የሚለው። ለበሽተኛም ለሌላም ስጸለይም ይሄን ነው ጳውሎስ እንዳለ ይሄን እጅ ነው አንስቼ የምጸልየው። ይሄን አይተሃል አልኩ። ቀና ብላ አለች አየች። ድሮ እኮ አዩ ሌሎች ፍርሃት ገባች። ትንሽ ፈራው። ጌታ ሆይ ይሄ ምንድን ነው አልኩኝ። በላሁን ራስን ግለጥ አልኩኝ። ይኸው እስትል እስካሁን ድረስ ጥቁር ነገር እንዲህ አይነት ጥፊ በጥይትም ተመትቼ እንደዛው እኛ አላውቅም። ብድግ ብላ ጆ ሲታደርገኝ እንዲህ ተሽከረከርኩ።
ሁለተኛ ልትደግመኝ ስትመጣ በጫማ ጥፊ ጠቅልዬ በካራቴ አስተኛኋት። በመንፈስ ጀምር በር ከፍታ ሮጠቻ ሮጠች፣ በቃ ጠፋች። አብያተ ክርስቲያናት ችግር ውስጥ ገባ፣ church ችግር ውስጥ ገባ። ገጀራ ይዞ ሊገሉን መጡ። እኔ ሩጬ ቤቴ ገብቼ በር ዘግቼ ግደለኝ፣ ግደለኝ፣ ግደለኝ ጌታ አሁን ግደለኝ። ጸጥ የኔ ጌታ። ውሎ አደረ። ጠፋች፣ ጠፋች። ከተማ ታመሰ። በርናባስ የት ገባ? አንድ ቤት ገብቼ ድምፅን አጥፍቼ ቤት በኩል ወጥቼ አገር ለቅቄ እንደሚጠፋ ነው የሚፈልገው። ከዛ ሌሊት 9ኛ ሰዓት ላይ ጌታ መጣና ልጄ አንተ እኮ ምንም ማድረግ አትችልም፣ እኔ እኮ ነው የማደርገው። ራስን አሳየ እንጂ እኔን ማቼ አሳየ አለ። ውይ በኢየሱስም አላልኩም እንዲ አልኩኝ። አይ አይደለም፣ በልብ ውስጥ ያለች አንተ እንጂ እኔ አይደለም አለ። በዛች ቀን እነዚህ የሚላቸው በሙሉ ወደቁ። ወዴት እንደገባው አጣ ጠፍ። ልክ ሲነጋ በል አሁን ከዛሬ ወዲህ ያለኔ ምንም እንደማታደርግ እወቅ አለኝ። በእንባ እየታጠብኩ ሳለ መጥቶ በር ኳኳኳ፣ ወንድም በርናባስ፣ ወንድም በርናባስ፣ አቤት። ኧረ ያችን ልጅ እዛ ዛፍ ላይ ወጥታ ቁጭ ብላ ያን ሰው አምጡ ትላለች። ኧረ በኢየሱስም፣ ኧረ በኢየሱስም እኔ አልሄድም፣ ኧረ እዛው፣ ኧረ ና ለመኑኝ። ከዛ በኋላ ጌታ ሆይ ልሂድ አልኩ። መንፈስ ቅዱስ ይሄዳል። አየህ አሁን ለመንፈስ ቅዱስ ሰጥቶ ዞር አለ ጌታ ኢየሱስ። እንዲህ ነው የሚመራ። ሁልጊዜ አይመጣልህም ጌታ። አንዴ ይመጣል፣ ለመንፈስ ቅዱስና ለቃሉ ጥሎ ይሄዳል። ቃሉና መንፈሱን አጣርቶ ሰምቶ መሄድ ከነዛ ቀናቶች ሌላ መንፈሱን ይልካል እንጂ ያን ፊት አይቻልም። ከዛ በኋላ መንፈስ ቅዱስ ይሂድ ይሂድ ኢየሱስን ጥራልኝ። ሄድኩኝ። ገና ከሩቅ ሲመጣ ቀና ብላ አየች። እኔ ዝቅ ብዬ በጌታ በኢየሱስ ስም ውረድ አልኩኝ። ወረደ አጋንንቱ። ከዛፍ ላይ እኮ ነው ተንጠልጥላ 3 ቀን ወረደች። አሁን ቀጥ ብለህ ሂድ አልኩኝ። ቀጥ ብለው ሄዶ እዛ church በላይ ስደርስ ወርቆ ራሱ አጋንንት ጮሆ ወጣ። 360 አጋንንት። ልጅቷ ዳነች። እውነትም ጌታ በሰው ምክንያት ቤተሰቦቿን ወደ ጌታ መጣ። ጅማ ምድር ላይ በታምራት ነው by the way ሰዎች ወደ ጌታ የሚመጡ። የሙስሊም center ናት። የምታይ ታምራት ከሌለ እንዲህ ወጥተህ ጩኸ አታመጣ። ያው ያኔ አሁን አሁን ደህና ነው። በጋራ ስንቶቹ ሙተዋል፣ ስንቶቹ አርዷል፣ ታርዷል፣ ስንት ነገር ተቃጥሏል። ግን ጌታ በተአምራት ይለውጣቸው ነበር፣ ያሳያቸው ይለውጣቸው ነበር። እና ዴዶ ከተማ ውስጥ ጌታ ሊገባ ሲፈልግ በዛች ልጅ እንዲያደረገ ከዛን ጊዜ ጀምሮ ይሄ ኮልኮለ ምናምን ወዴት እንደሄደ አላቅም፣ ተቀበረ። አሁን ኢየሱስና ኢየሱስ ብቻ። ጌታ የተባረከ ይሁን። ኢትዮጵያ ብቻ ሩቅም ሳትሄድ እዚሁ በአንተ ከተማ ሁለቱን ላንሳልህ። አንደኛው ነቢት ናት፣ ዘነበች ነው የምትባለው። አሁን እንግዲህ ባሏ መጥቶ ወስዷት ይሁን አላውቅም። ባሏ እዚህ መጥቶ ገብቶ አሜሪካን ነው የሚኖረው። ኢትዮጵያ ልጅ ነው። እዚህ ጀሞ አካባቢ church አላት። እሱ እንዲህ ሆነች። ማንታ ጸንሳ ነበርና ወለደች። በስምንተኛ ቀን ልጇን ልታስገርዝ በላዳ በዚህ ይዛ ስትሄድ ወደ ኮሪያ ሆስፒታል የሄደች ሳለች እዚህ ድልድይ ላይ፣ እዚህ ጎሮ ድልድይ ላይ መኪና ከላይ ከመስቀለኛው ከጎሮ ከትምህርት ቤት ጀምሮ እየተገለባበጠ እዚህ ድልድይ ውስጥ ገባ። ሁለቱም አንቲያ ልጆች አንዱ ወደዛ አንዱ ወደዛ በየጫካ ተበተኑ። እሷ ከዚህ በላይ፣ እሱ ነው የሚገርመኝ፣ ከዚህ በላይ ተቆርጦ የለም። ከዛ በኋላ ያ ሞተች። እዚህ በላይ የተቆረጡ ጭንቅላቷ ተፈልገው ጠፋ። ሌላን አካል አነሱ። የሚያስደንቅ ህፃናቶቹ ጫካ ውስጥ ድምፃቸው ተሰምተው ፈልገው ፖሊሶች አገኙ። በፍጥነት ወደ ኮሪያ ሆስፒታል ወሰዱ። እንዲህ ደሙን እንትን አድርገው ኮሪያ ሆስፒታል ወሰደው። Already እቺ ሴት ሞታለች፣ ዘነበች ሞታለች። እና ዶክተሯ የሚለው እዛ ስትገብ ሞታ ነው የመጣችው። የሬሳ ምርመራ ነው እያደረጉ ያለው እና ፖሊሶችም ነበሩ። ለፖሊስ መረጃ እንዲል immediately ወዲያውኑ በዜና በምናምን እዚህ ተወራ። በዛን ጊዜ እኔ እለቱን አላስተውልም፣ እሑድ ይሁን ብቻ አገልግሎት እሄዳለሁ። ወደ ታች ወደ አጠና ተራ አካባቢ አሳምቤል church አንድ አገልግሎት ተጋብዤ ነበር ነው። ወደዛ እየሄድኩ ስልክ ይደወልና እማቃትም ስለነበረች እህቷን አድምዳለሁ። አባ አባ ዘኒ ሞተች፣ ዘኒ ሞተች ትላለች። ምን ማለት ነው? ምን እንደሆነ መኪና አደጋ ሞተች። አሁን ኮሪያ ሆስፒታል ነው ያለች። Already ሞተች፣ አዎ ሞታለች። Okay ብዬ ስል ያ ጌታ መንፈሱን ላከ። አንደኛ መንፈሱን መላኩ አንዱ ነው። ሁለተኛ ምልክት በሰውነት ያደርገዋል። አንድ ነገር ሊሆን ስል እሱ የነካው እጅ እሳት እንደሚግል እዚህ ጋር ይግላል፣ እዚህ ጋር ይግላል። እጄ ውስጥ እሳት እንደሚግል በኃይል ጋለ። ምልክቱን እያየው ምንድን ነው ያልኩ ሳለ መንፈስ ቅዱስ ተናገረኝ፣ ተመለስ፣ ሂድ፣ ህይወት መልሳለሁ አለኝ። ከዛ በኋላ መጣው ኮሪያ ሆስፒታል ገባው። ሰው ሁሉ ያለቅሳል። ሩቅ ያለውን ቤተሰብ ሁሉ መጥቷል። እያለቀሰ ያለ እኔ ገባው ሆስፒታሉ ዲኑ ጋር ገብቼ ልጸልይ እፈልጋለሁ ይፈቀደልኝ ለዛች ሴት ብዬ ለዘነበች ልጸልይ እፈልጋለሁ አልኩ። እና በጣም ይገርማል የእግዚአብሔር አሰራር። አስቀድሞ ሰውየውን አዘጋጅተው ነው አለ የሬሳ እኮ ነው ምን ልታደርግ ነው ሬሳ ላይ የምትጸልይ ብል አይሆንም። ትችላለህ you can አለ ትችላለህ አይ ነው። ከዛ በኋላ ገባው አስገቡኝ። አንድ ነርስ እንትኑን ገንዞ እንትን አድርጓል። Already እንትን ጨርሶታል። አንዷ ነርስ እዛ ጋለች፣ አንዷ እዚህ ቁማለች። ገባው ገብቼ መጸለይ ጀመርኩ። የምጸልየው ያን ድሮ ያየው አይኑን ይሄ ጥርሱን ፊቱ ውስጥ ያለውን ያደናነኩ መጸለይ ሲጀምር መብረቅ እንደወደቀ የሰው ህይወት ሂዶ ሲመጣ መብረቅ ሲወድቅ መሬት እንደሚንቀጠቀጥ ይሁን ኃይለኛ ነገር እንደወደቀ ተንቀጠቀጠ። ድንግጥ ብዬ እኔም ስመለስ አንዷ ነርስ እዛ ጋር ወደቀች፣ አንዷ እዛ ጋር ወደቀች። እሷ ብላ ብድግ አለች። ነፍሷ መጥቶ ገባባት ማለት ነው። ነቢይ ዘነበች። ከዛ በኋላ ያ ሐኪሞቹም ግርግር ተፈጠረ። ከዚህ ታፓውና ከዚህ ቆርጦ እዚህ ጋር ሰፉላት። ይሄ ተሰፋ ሰው ሆነች። ያው ከዛ በኋላ ሰውና ወልዳ እያገለገለች አለች። ሌላኛ ደግሞ 6 ሰዓት ሞታ ሄዳለች። እሷ ወልዳ እንግዲህ ልጅ የሚባል ነገር ቀርተው እሷ ጋንዲ ሆስፒታል የእሷ ምስክርነት እዛ ውስጥ አለ እና ወልዳ እንግዲህ ልጅ በውስጧ ቀረ። ኦፕሬሽን ይደረግ ተብሎ ከአንዱ አንዱ ያሉ already እዛ ስትደርስ እንትን ብሎ ሞታለች አሉ እና እሷ በስልክ ነው የጮኩ ነው የጸለይኩ ነው እና ጌታ የጌታ መንፈስ አትሞትም ይላል። እጄ ላይ እሳት ቦግ ቦግ ያለ ነው። እነሱ በቃ ሞታለች ይዘው ሂድ ይላሉ። ለ6 ሰዓት ተከራከሩ። ስድስተኛ ሰዓት ላይ ህይወቷ ተመለሰ። በስልክ ነው የሚል። ጌታ ዛሬም ያው ነው። ችግሮች ሁል ጊዜ የሚከሰተው እኛ ጋር ነው። አናስጨርሰው እሱን ሳናስጨርስ ቅድም እንዳልኩ እኛን ለመታየት እንሞክራለን፣ እንሮጣለን። እሱ ጋር ነው ችግሩ። አይታችሁ ከሆነ ምንድን ነው የሚለው? ያ ሰው 1000 ለካው ይላል አይደል? ወንዙን ተሻገረ፣ ቁርጭምጭሚት ላይ ሆነ ይላል። አሁንም በዛው 1000 ለካ ጉልበቱ ላይ፣ ሶስተኛ ለካ ወገብ ላይ፣ አራተኛ ለካ ሰው መዋኘት የሚችልበት ሆነ ይላል። እኛ ምድር ላይ ገና 1000 ተለክታ አንዴ ሃሌሉያ ስንል አገር እናጠፋለን። ጌታ እንዳይሰራ ለጌታ እድል ፋንታ እንከለክላለን። ራሳችን ለማሳየት እንሞክራለን። እኔ እዚህ ጋር አንተ ባልከኝ ጊዜ ብዙ ጸልዬ ጌታ ስለተናገረኝ ነው ይሄን ማወራው። ሰማይ ያለው ካሜራ ከቀረጸን ለእኛ ትልቅ ነገር ራሳችን ልናሳይ እኛ ትናንሽ ክርስቶስ ለመሆን ስንሞክር ክርስቶስ መስራት ያቅተው ለዛ ነው እንጂ ጌታ በቤተ ክርስቲያን በኩል ዛሬም ኃይል አለው፣ ይሰራል። አንድ እሱ ነው። ሌላው እንደው ለእኛ ትውልድ አሁን ላለው ትውልድ የምጸልየው ነው የሚለውና ጌታን ማየት ብንችል በእርግጥ እሱ ራሱን በገለጠ መጠን ነው የምናየው።
እኛ ስለፈለገን አለ ጌታን ማየት ብንችል። ዓለምን የለወጡ ጌታን ያዩ ናቸው አይደለ? ሐዋርያቶች ጌታን ያዩ ናቸው። ሌላኛው ከስም ይልቅ ስራ ላይ ትኩረት ብናደርግ፣ ገና ነው፣ አልተጀመረም፣ አልተሰራም። እንደዛ ብናደርግና ራሶቻችን ሳሚት አድርገን መውሰድ ብንችል ጥሩ ነው። ከዚህ ዘመን በኋላ ምንድን ነው የምትመኘው ብለህ ብትል ለማን ነው ሰጥቼ የሚሄደው የሚለው ነው የሚመኘው። 60 ዓመታቶች ናቸው የሚቀሩኝ፣ ጥቂት ናቸው። 120 ዓመት እሮጣለሁ። እኔ እንደ ኤልሳዕ ሊሞት ሲደርስ ሂደህ ቀባ አልልም። ዛሬ በህይወት ያለው ነው ይሄን እፍ ብዬ የሚወስደውን የሚፈልገው። ገብቷል አይደለ? እሱን የሚፈልገው ለማን ነው የሚሰጠው ይላለው። እና የዚህ ዘመን ትውልድ አይቶ ቢሄድ፣ አስተውሎ ቢሄድ፣ መቀበል ቢችል ይላል። እግዚአብሔር ይባርካችሁ።